የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አንድ ሰው ነበር። ከሚስቱ ጋር በሰላምና በፍቅር ይኖሩ ነበር። መከራ የተባለን ነገር ሁሉ አብረው አይተዋል። ገና በአፍላነት ዕድሜ በስደት ዓለም ነበር የተገናኙት። እስኪያልፍላቸው ድረስም አይሆኑ ሆነው አፈር ልሰው ተነስተዋል። ሲበዛ ይወዳታል፣ ግና ለልጅ አልታደሉም። የጎደለ ጎናቸውን ለመሙላት ለምርመራ ብዙ ደክመው አልሆነም። ሌላ ቢያገባ መውለድ እንደሚችል ነግረውታል ሐኪሞች ለሱ። እሱ ግን ልጅ ፍለጋ ብሎ ሌላ ማግባት በራሱ ክህደት መስሎ ታየው። ፍቅሯን የሸረፈ ሐቋን ያጎደለ እየመሰለው ማሰቡ እንኳን ሰቀጠጠው። ለሷ ያለው ውዴታ ውስጡ የሚንበለበለውን የልጅ ናፍቆት እሳት አስረሳው። 11 ዓመታትን አብረው ዘለቁ። በኋላ ላይ በተለይ የጓደኞቹን ግፊት መቋቋም ሲያቅተው እያመነታ አማከራት። ሌላ አግብቼ ልውለድ፣ የጋራ ልጅ ባይኖረንም አንቺም ከኔ በሚወለድ ልጅ ትጽናኛለሽ፣ ልጄ ልጅሽም ነው፣ ምን ይመስልሻል? አላት እያፈረና እየፈራ። በሐሳቡ ደስ አላት። የሱ ደስታ ደስታዋ ነበርና እፎይታ ተሰማት። ተስማማች በደስታ። እሱም ለማግባት ወሰነ። አዲሲቷን ሙሽሪት ይዞ የመጣ ቀን ነበር መስማማቷ ትዝ ያላት። ነገሩ የምር እየሆነ መሄዱ ገባት። በዚህን ጊዜ ተቃራኒ ሐሳቦች ከወዲህ ወዲያ መጡባት። ጥፍር አውጥተው ቧጠጧት። ምን ነካሽ? ምን ሆነሽ ነው የዚህ አይነት ውሳኔ የወሰንሽው? አሏት። ደግሼ ነው የምድርህ ብላው እንደነበር ትዝ አላት። ጭራሽ አለችና በራሷ ላይ ጮኸች። በራሷ ላይ አጉተመተመች። ያኔ ምን ነክቶኝ ነው ግን አለች። ከምኔው ሌላ ሰው እንደሆነች ለራሷም ገረማት። ሙሽሮቹ ወደ ግቢ ሲገቡ ስታይ ብዥ አለባት። እልል እልል እላለው ብላ አስባ ጉሮሮዋን ተናነቃት። በእልልታ ፋንታ እሪ ብላ እሪታዋን አቀለጠች። የተሰበሰበው ሰው ግራ ተጋባ። ቀጥላ ራሷን ስታወደቀች። አፋፍሰው እቤት አስገቧት። ውሃ ረጯት። ራሷን ከሳተችበት ነቃች። መስማማቷ ትክክል እንዳልነበር ያኔ አወቀች። ባሏን ስትጋራ ሁሉን ነገር የምትቋቋመው ነበር የመሰላት። ጉዳዩ ትልቅ ኢማንን ይጠይቃል። ቀን ሄደ። ከአዲሷ ሚስትም ልጅ ተወለደ። አባትም ደስ አለው። ለሷም ተነገርና ሆስፒታል ሄዳ አበሸረቻት። ተበሻሸሩ። ደስ አላት። ከአንገት በላይ ነበር። ውስጧ ታሟል። የተወለደውን ልጅ አየች። ቁርጥ ባሏን ቁርጥ አባቱን መሰላት። ነደደች። ትልቁ ምኞቷ ባሏን በልጅ ማስደሰት ነበር። ከሷ ባለመገኘቱ የምር ከፋት። ከዚያች ቅጽበት ጀምሮ የባሰውኑ የልጅ አምሮት እያነደዳት መጣ። ቀናት አልቆሙም። ትንሹ ልጅ ድክ ድክ አለ። እያደገና እያሳሳ መጣ። አባት አዘነበለ። ራሱን መቆጣጠር በማይችል መልኩ ወደ ልጅና ወደ ሁለተኛዋ ሚስት አጋደለ። ይህኔ ስህተቷ ገዝፎ ታያት። የቅናቱን እሳት አልቻለችም። እጇን በላች፣ ተቆጨች። በቅናት ጨሰች፣ ረገጠች። ከአንገት በላይ እያወራች፣ ከአንገት በላይ እየሳቀችና ደስተኛ እየመሰለች ዘለቀች። 4 ዓመት ሆነ። ሁለተኛ ልጅ ተጨመረ።
ያችኛው ደስታ በደስታ ይህችኛዋ ሐዘን በሐዘን ሆነች። በሆነ ባልሆነው መነታረክ ጀመሩ። አለመግባባቱ ከረረ፣ ሰላም ጠፋ። ድንገት ሁለተኛዋ ቱግ አለች። አንደኛዋን አስረግጣ ተናገረቻት። ታላቋን አስታጠቀቻት። ምቀኛ መውለዴና ልጆች ማግኘቴ ነው አይደል እንዲህ የሚያንጨረጭርሽ? መካን በቅሎ በቁጭትሽ ሙቺ። ይኸው ያ የምታዩ ልጅ የኔ ነው። ሜዳ ላይ ወደሚጫወተው ልጅ እያሳየቻት፣ ይህም የኔ ነው፣ ጉልበቷን ይዞ የሚቆመውን እየጠቆመች፣ ደግሞ ሶስተኛ ጸንሻለሁ፣ ይኸው እሱንም እወልዳለሁ። ያኔ ደግሞ የባሰ ተቃጥለሽ ብን ብለሽ ትጠፊያለሽ። ምን ታመጫለሽ? እርጉም ስለተረገምሽ እኮ ነው የማትወልጂው አለቻት። እስኪ በቃት ድረስ የስድብ ውርጅብኝ አወረደችባት። ስድቧ አጥወለወላት። በዱላ የተደበደበች ያህል ሰውነቷን ሁሉ አመማት። በአውሬ እንደተነከሰ ሚዳቋ ቆሰለች፣ ደከማት። ያን ቀን እንደምንም ብላ ተጎትታ ወደ ቤቷ ገባች። ምንም መላ አጣች። ድምጿን አፍና ቤቷን ዘግታ በረዥሙ ትራሷ ላይ ተደፍታ አነባች። አምላኳንም ወቀሰች። በፈጣሪዋ ተማረረች። አፋውጥታ ምን ነው ምን በደልኩህ የኔ ጌታ አለች። ከዚያ ወዲህም ቢሆን አልተወቻትም። ባሏ በሌለበት እየጠበቀች ደጋግማ ነደፈቻት፣ ክፉኛ አቆሰለቻት። ለማንም ትንፍሽ አላለችም። ሶስተኛ ልጅ ተወለደ። ህመሙን አልቻለችም። በእርግጥም ድንገት የሆነ ቀን ብን ብላ ጠፋች። ባል ምንም የሚያውቀው ነገር አልነበረም። ተደናግጦ ፍለጋ ወጣ። አፈላልጎ ያለችበት ድረስ ሄደ። ቢያባብላትም በፍጹም አልመለስም አለች። በመጨረሻም ፈታት። እሷም ጥቂት ቆይታ ሌላ መልካም ሰው አገባች። የአላህ ሥራ ሆነና ሶስት ልጆችን በተከታታይ ወለደች። ከመጀመሪያው ያጣችውን ከሁለተኛው አገኘች። የአላህ ሥራ ሆነና የዚህችኛዋ ሶስቱም ልጆቿ በተከታታይ ሞቱ። በሰፈሩ ጉድ ተባለ። የአላህን ሥራ ረሱና ምን አድርጋባት ብትሄድ ነው እንዲህ የሆነችው አሉ። ውስጥ ውስጥ ጉዳዩን ሰምተው የነበሩ አዋቂዎቹና አላህን ፈሪዎቹ ግን አስተነተኑ። ደጋጎች የምላስ ጣጣ ይኸው ነው አሉ። አላህ የተጎጂን እንባ እንደማይረሳና ካሳውንም አንድ ቀን እንደሚከፍለው ተናገሩ። የአላህን ሥራ መዳፈርና በሰው ላይ ድንበር የማለፍ ውጤት እንዲህ ነው። ወዳጆቼ ሆይ፣ በተለይ ሴቶች የአላህ ጸጋ ከእናንተ ጋር ይቆይ ዘንድ አመስግኑ እንጂ መበሻሸቂያ አታድርጉ። በሕይወታችሁ ደስ የተሰኛችሁበት ነገር ካለ ለሌሎችም ተመኙ። ልጅ የሚሰጥ አላህ ነው። በራሳችሁ መላ ኃይልና ጉልበት ተክላችሁ ኮትኩታችሁ የምታበቅሉት አይደለም። ሙስሊም አሽሙረኛ አይደለም። አላህ ባደረገው ነገር ሰውን መተንኮስ፣ በነገር መውጋት፣ መሳደብ፣ ማሽሟጠጥ ተገቢ አይደለም። ዋጋ ያስከፍላል። ምላሳችሁን ያዙ፣ አትበድሉ፣ ድንበር አትለፉ፣ አትሳቁ፣ አትሳለቁ። በአላህ ሥራ ጣልቃ አትግቡ። ደግሞም የተበዳይን ዱዓ ፍሩ። ሰጭም ነሺም የሆነ አምላክ ከእናንተ ተቀብሎ ለሌላው ሊሰጥ ይችላልና እሱ በሁሉ ነገር ቻይ ነውና። አላህ ይጠብቀን። አላህ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።